በሳውዲ አረቢያ ያለ ስራ ፈቃድ የሚኖሩ የውጭ ሀገር ዜጎችን የማስወጣት አዋጅ ጋር ተያይዞ የኢትዮጵያ መንግስት ተመላሾቹን ለመቀበል ዝግጅት በማድረግ ላይ እንደሚገኝ ተገልጿል። ከሳውዲ አረቢያ የሚመለሱት ኢትዮጵያውያንን የሚያስፈልጋቸው እርዳታ ያገኙ ዘንድ አዲስ ግብረ ኃይል እንደተቋቋመም ተገልጿል። የኢትዮጵያ የውጭ ጉዳይ ሚኒስትር ዴኤታ ዶክተር አክሊሉ ኃይለ ሚካኤል በኢትዮጵያ ቴሌቪዥን በሰጡት ማብራሪያ ይህንኑ ተናግረዋል።
በነገራችን ላይ በኢትዮጵያና በሳውዲ አረቢያ መልካም ግንኙነት ነው ያለው። በንግድ፣ በኢንቨስትመንት፣ በልማት ፋይናንስ ጠንካራ ግንኙነት ነው ያለው። በሀገሪቱ ውስጥ በተፈጠረው የውስጥ ሁኔታ መነሻ አድርገው ህጋዊ መኖሪያ ፈቃድ የሌላቸውን የውጭ ዜጎች በ90 ቀናት ውስጥ ሳይቀጡ በራሳቸው ወጪ ወደ ሀገራቸው እንዲመለሱ ነው የሚያሳየው አዋጁ ማለት ነው። ይህ ችግር ሲያጋጥመን የመጀመሪያ ጊዜ አይደለም። ከ3 ዓመት በፊትም ከሳውዲ እንደዚሁ ተመላሾች እንደነበሩ ይታወቃል። ያኔ ካጋጠመን ፈተና እና የተወጣንበት መንገድ ተሞክሮን በመቅሰም ቀድመን ቅድመ ዝግጅት በማድረግ ላይ እንገኛለን። በውጭ ጉዳይ ሚኒስቴር ውስጥ ኮማንድ ፖስት አቋቁመናል። የተለያየ የሚመለከታቸውን ክፍሎችን በማደራጀት ኮማንድ ፖስት አቋቁመን በየቀኑ በሳውዲ ከሚገኘው ኤምባሲያችንና ቆንስላ በመገናኘት ቅድመ ዝግጅት በማድረግ ላይ እንገኛለን። እዛ ውስጥ ያሉ ዜጎች በማስተማር ይህን መረጃ በመስጠት ህጋዊ ባልሆነ መልኩ በተለያየ መልኩ ገብተው ማለት ነው፣ በህጋዊ መልኩም ገብተው ግን ደግሞ የመኖሪያ ፈቃድ የሌላቸው ነው ይመለከታል። በአየርም ሊሆን ይችላል፣ በባህርም ሊሆን ይችላል። በተለያየ መንገድ እዛ የሄዱ ዜጎቻችን ሳይንገላቱ ሳይጉላሉ በሰላም በተረጋጋ መልኩ ወደ ሀገራቸው እንዲመለሱ ማነሳሳት የጀመርንበት ሁኔታ ነው ያለው። ከዛም በላይ በሁሉም ሴክተሮችን ከውጭ ጉዳይ ሚኒስቴርም ውጭ የሚመለከታቸውን ሴክተሮች የሚያካተተ ግብረ ኃይልም በመቋቋም ላይ ነው ያለው። ዝርዝር ተግባራቱ በሂደት የሚገለጽ ይሆናል። የመጀመሪያው በተለያየ አጋጣሚ ሳውዲ ሄደው ህጋዊ መኖሪያ ፍቃድ ወይም ስራ ፍቃድ የሌላቸው ዜጎቻችን ቀደም ብዬ እንደተጠቀስኩ ሳይጉላሉ በሰላም በተረጋጋ ሁኔታ ሳይንገላቱ ወደ ሀገራቸው እንዲመለሱ ፈጥነው መወሰን አለባቸው። ይህንን በወቅቱ በጊዜ መወሰን ካልቻሉ ከ90 ቀናት በኋላ በአስገዳጅነት እንግዲህ deportation ወይም ደግሞ በኃይል የሚመለሱበት ሁኔታ ነው የሚኖረው። ያ ደግሞ የሚያስከትለው ጉዳት ከ3 ዓመት በፊት አይተነዋል ማለት ነው። ስለዚህ ዜጎቻችን የኛውን መረጃውን በጊዜ አግኝተው በጊዜ ወስነው እንዲመለሱ ማድረግ አለብን። ሁለተኛው በሀገር ውስጥ ያለው ህብረተሰብ እንግዲህ ልጆቹን የላከ ቤተሰብ እነዛ ዜጎች እንዲመለሱ በጊዜ እንዲመለሱ ማበረታታት ይኖርበታል። ሶስተኛ በዚህ የመመለስ ሂደት ውስጥ አጋሮቻችን እንዲደግፉ እንፈልጋለን። ዓለም አቀፍ አጋሮቻችንም የሀገር አቀፍ አጋሮቻችንም እንዲደግፉ እንፈልጋለን። አራተኛ የሚመለከታቸው የመንግስት አካላትም ተደራጅተው ይሄኛው በሰላምና በተረጋጋ ሁኔታ ቀውስ በማይፈጥር ሁኔታ ዜጎቻችን እንዲመልሱ እንዲደግፉን ጥሪዬን አቀርባለሁ።
በአዋጁ መሰረት በሳውዲ አረቢያ ያለ ስራና መኖሪያ ፈቃድ የሚኖሩ ኢትዮጵያውያንን ጨምሮ ሌሎች የውጭ ሀገር ዜጎች በ90 ቀናት ውስጥ ሀገሪቷን በፈቃደኝነት ለቀው መውጣት አለባቸው። በአስር ሺዎች የሚቆጠሩ ያለ ፈቃድ በሀገሪቷ የሚኖሩ ኢትዮጵያውያን የሳውዲ አረቢያ መንግስት ከሰጣቸው ቀነ ገደብ በኋላ ምን አይነት እርምጃ ሊወስድ እንደሚችል ምንም አይነት መረጃ የላቸውም።
ውብ አለሜ